رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ብሉግ ልመራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ኪታቡ ሰላት ባቡ ሲፈት ሰላት የሚለው ርዕስ ላይ ያለ ነው። ባለፈው ጊዜ ሐዲስ እብኑ ዓባስ ረዲየላሁ ዐንሁ قال: قال رسول الله صلى الله عليه وسلم: أمرت أن أسجد على سبعة أعظم، على الجبهة، وأشار بيده إلى أنفه واليدين والركبتين وأطراف القدمين، وأشار بيده إلى أنفه واليدين والركبتين وأطراف القدمين. وأشار بيده إلى أنفه የሚለው على الجبهة ከሚለው ጋር የተያያዘ ነው። واليدين የሚለው ደግሞ عطف የሚደረገው على الجبهة ማለት ነው። على الجبهة واليدين والركبتين وأطراف القدمين። ስለዚህ وأشار بيده إلى أنفه የሚለው ያንን ጀብሃ የሚለውን ለማብራራት የመጣ ነው ማለት ነው። ከዚህ ሐዲስ የምናየው ባለፈው ጊዜ እንዳነሳነው أمرت የሚለው በሌላ ዘገባ أمرنا የሚል እንዳለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከታዘዙ ያ ትዕዛዝ ኡማውንም እንደሚመለከት አንስተናል። እሳቸውን ኻስ የሚያደርግ ነገር ብቻ ሲቀር ማለት ነው። እንደዚሁም በዚህ ሐዲስ መሰረት በሰባቱ አካላቶች ስጁድ ማድረግ ግዴታ እንደሆነ አይተናል። وأشار بيده إلى أنفه የሚለው ግንባርና አፍንጫ እንደ አንድ እንደሚቆጠር ይጠቁመናል። ስጁድ የሚባለው ያው ለአላህ ስብሓነሁ ወተዓላ ኹዱዕ ወተዘሉል ነው። ለአላህ ራስን ዝቅ ማድረግን ማስተናነስን የሚጠቁም ነው። በኪታብ በሱና እንደዚሁም በኢጅማዕ የተረጋገጠ ነው። يا أيها الذين آمنوا اركعوا واسجدوا። በስጁድ ዙሪያ በጣም በርካታ ሐዲሶች መጥተዋል። እንደዚሁም ዑለማዎች ስጁድን በተመለከተ ሁሉም ኢጅማዕ አላቸው ማለት ነው። በዚህ ሐዲስ ላይ አልጀብሃ ወልአንፍ በሚለው መሰረት አንድ ሰው በግንባሩ ብቻ ወይም በአፍንጫው ላይ ብቻ ስጁድ ማድረግ እንደማይችልና ስጁድ ማድረግ ያለበት ግንባርና አፍንጫውን አንድ ላይ አድርጎ መሆኑን ከሐዲሱ እንመለከታለን ማለት ነው። አንዳንድ ጊዜ ግንባራቸውን ብቻ አድርገው አፍንጫቸውን ከመሬት ላይ የሚያርቁ ሰዎች ስጁድ አደራረጋቸው ትክክል አይደለም ማለት ነው። በሐዲስ የመጣው እንደዛ ስላልሆነ እጅ የሚለው እዚህ ቦታ ላይ የደይን የሚለው የተፈለገበት መዳፍ ነው። የተፈለገበት መዳፍ ነው እንጂ ሙሉ ከክርን ጀምሮ ያለውን አይደለም ማለት ነው። የስጁድ አካላት በቀጥታ ስጁድ በሚያደርግበት ጊዜ መሬት መንካት አለባቸው ማለት ነው። ከዚህ በመነሳት የሆነ የሚከልለውን ነገር ተጠቅሞ ስጁድ ቢያደርግ እንዴት ነው የሚለውን ያው የተለያየ አስተያየት ሰጥተውበታል። በተለይ በተለይ ከሱ ጋር አብሮ የሚንቀሳቀስ የሆነ ልብስ ለምሳሌ ለስጁዱ ቢጠቀም እንዴት ነው የሚለው ማለት ነው። በጥቅሉ ግን ይህንን የሚከለክል ነገር የለም። ለምሳሌ ኢማማውን ስጁድ ሲያደርግ ለግንባሩ እየተጠቀመ ስጁድ ቢያደርግ ይሄንን ያው አንዳንድ ዑለማዎች ይጠሉታል፣ የተጠላ ነው። ከመሆኑም ጋር ግን ለስጁድ ያብቃቀዋል፣ ስጁዱ ችግር አይኖርበትም ማለት ነው። ወይም ደግሞ በሌላ አባባል የስጁድ አካላቱ ሙሉ ለሙሉ ያለ ግርዶሽ መሬት መንካት አይጠበቅበትም ማለት ነው። ጓንት ሊኖረው ይችላል፣ እጁ ላይ ግንባሩን የሚሸፍንበት ነገር ሊኖረው ይችላል። ከሱ ጋር የተሳሰረ ወይም ከሱ ጋር የሚንቀሳቀስ፣ ሲነሳ አብሮት የሚነሳ፣ ስጁድ ሲወርድም አብሮት የሚንቀሳቀስ የሆነ ልብስ፣ በሌላ አባባል እሱ ራሱ የለበሰውና የሚጠቀመው ቢሆንም እንኳን የጠመጠመው ኢማማ ሊሆን ይችላል። እነዚህና የመሳሰሉ የተጠሉ ቢሆኑም ነገር ግን ስጁዱ ላይ ተጽዕኖ አያመጡበትም ማለት ነው። ኢማም ሳዕዲ ረሒመሁላሁ ተዓላ እነዚህን ነገሮች በተመለከተ በሶስት አይነት መልኩ ማየት እንችላለን ይላል። ሰውየው ግንባሩን የሚከልልበት ነገር ስጁድ ከሚያደርግባቸው አካላቶች አንዱ ከሆነ፣ ለምሳሌ እጁን አድርጎ በእጁ ላይ ስጁድ የሚያደርግ ከሆነ ይሄ አያብቃቃውም ስጁዱ ማለት ነው። ስጁዱ አይበቃም። አንዳንድ ጊዜ ሰዎች እጃቸውን ይገጣጥሙና እጃቸው ላይ ስጁድ ያደርጋሉ። እንደዚህና የመሳሰለ አንዳንድ ጊዜ ሰዎች የሚያደርጉት አለ። ይሄ ትክክል አይደለም፣ አያብቃቃውም። ሌላ ግን ስጁድ በሚያደርግበት ቦታ ላይ ጨርቅ አስቀምጦ ወይም ምንጣፍ አስቀምጦ የመሳሰለውን ነገር አድርጎ ቢሰግድበት ይሄ ምንም ችግር የለውም። ሶስተኛው ቅድም እንዳልነው ከእሱ ጋር የሚንቀሳቀስ የሆነ ልብስ ከሆነ፣ እሱ ጋር የሚንቀሳቀስ ማለት ያው ሲነሳ አብሮት ከእሱ ጋር የሚነሳ ማለት ነው። እንደዛ ከሆነ ለዑዝር ምንም ችግር የለውም። በዑዝር ምክንያት ከሆነ፣ ለምሳሌ ስጁድ የሚያደርግበት ቦታ በጣም የጋለ ከሆነ በሙቀት ምክንያት ወይም በቅዝቃዜ ምክንያት በጣም የበረደ ከሆነና ግንባሩን ማስቀመጥ የማይችል ከሆነ ይሄ ችግር የለውም። ዑዝር ከሌለ ግን፣ ዑዝር ከሌለ ይጠላል ይላሉ። ዑዝር ከሌለ የተጠላ ነው። ዑዝር ካለ ግን ምንም ችግር የለውም። ከዛ ጋር የተያያዘ ዑዝር ሊባሉ የሚችሉ ነገሮች ሁሉ ከብርድና ከቅዝቃዜም ውጪ ስጁድ የሚያደርግበት ቦታ ላይ ያሉ ነገሮች አዛ የሚያደርጉ ከሆነ በዚህ ውስጥ ሊታዩ ይችላሉ ማለት ነው። ናም።
فذكر الحديث وفيه زيادة في مسلم ولا نكفت الثياب ولا الشعر.
أطراف القدمين متفق عليه። ከዛ ቀጥሎ ነው።
በማለት እዚህ ላይ እንዴት ይጠላል ረሱል አለ በሙስሊም
ምን ይላል?
ሙስሊም ላይ ያወጣው فذكر الحديث وفيه زيادة ሙስሊም ውስጥ ولا نكفت الثياب ولا الشعر።
እሱ ሌላ ነው። ይሄ ሀይል የሚጠቀምበት ነው ግርዶሽ። ያኛው ልብስን መሰብሰብን ነው የሚመለከተው።
ያው ስጁድ ያደረገበት ማለት ነው። ከስግደት።
አይ፣ ይሄ ከእሱ ጋር የሚያያዝ አይደለም። ስለዚህ እነዚህ ናቸው በስጁድ ላይ ያሉት ማለት ነው። ላ ነክፊቱ የሚለው መሰብሰብን ወይም ደግሞ ማጠፍን ላይ የሰገደበት ጸጉሩ ለምሳሌ ሲሰግድ አያስረውም፣ አይሰበስበውም፣ አብሮት ይንቀሳቀሳል። እንደነዛ አይነት በስጁድ ጊዜ የሚያደርጋቸው የሚደረጉ እንቅስቃሴዎችን ነው እንጂ ከላዩ ላይ ስጁድ ማድረግን አይደለም። በዚሁ ላይ ነው ሸርሕ ላይ ነው ያገኘው።
أخرج البخاري ብሎ ከዛ ሙስሊም ደግሞ ጭማሪ።
ጠይብ፣ ቀጣዩ ሐዲስ ናም አላ ኩሊ ሐል ይሄ እንደ ሀኢል የሚጠቀምበትን ነው የምናነሳው። ለግርዶሽ የሚጠቀምበት ግንባሩን ለመከለል የመሳሰሉ የሚጠቀምበት እነዚህን ነገሮች የሚመለከት ነው። ስጁድ ለማድረግ ሲል ኢማማው ካለ አሁን ስጁድ ሊያደርግ ሲል ይህን አድርጎ እዛ ላይ ስጁድ ሊያደርግ ይችላል። ያንን ነው አሁን እዚህ ላይ የተጠላ ነው የሚሉት። ዑዝር ከሌለው በስተቀር ይሄ ከእሱ ጋር ሲነሳ አብሮት ይነሳል። ስጁድ ሲወርድም አብሮት ሲንቀሳቀስ አብሮ የሚንቀሳቀስ ነው ኢማማው ማለት ነው። ስለዚህ ይህን ኢማማ ስጁድ በሚያደርግበት ጊዜ እያነጠፈ የሚሰግድበት ከሆነ፣ ዑዝር ከሆነ፣ እዛ ላይ ሙቀት ካለ፣ ቅዝቃዜ ካለ፣ ሌላም እንደዚህ ጎጂ የሆኑ አስቸጋሪ የሆኑ ነገሮች ካሉ በዛን ጊዜ ያንን ማድረጉ ችግር የለውም። ያለ ዑዝር ግን ዝም ብሎ ይህን እያስቀመጠ ላዩ ላይ ስጁድ የሚያደርግ ከሆነ፣ ሲነሳ ደግሞ ያው አብሮት የሚነሳ ከሆነ የተጠላ ነው ይላል። ግን ኢማማው መጀመሪያውኑ መሬት ላይ ያለ ከሆነ እዛ ላይ ስጁድ ቢያደርግ ችግር የለውም። ከፍታ ያለው ከሆነና ችግር የሚሆነው like እንደ ትራስ ምናምን ያው ሐዲስ መጥቶበታል። ያ ሌላ ነው። ስጁድ ማድረግ ለማይችል ሰው የሚጠቀምበት ከሆነ። በጥቅሉ ግን ሰውየው ለግንባሩ መከለያ የሚጠቀምበት ከሆነ፣ ወኢላ አሁን ጸጉሩ በዝቶ ስጁድ ሲያደርግ አብሮት ማነው ስጁድ ሲያደርግ መሬት የሚነካ ሊሆን ይችላል፣ ወይ ረዝሞ እንደዚህ ስጁድ ሲያደርግ ሊወርድ ይችላል። እነዚህ ነገሮች ችግር የለውም። ወይም ጸጉሩ ላይ ግንባሩ ድረስ ሊመጣ ይችላል። አንዳንዴ ጸጉሩ ወርዶ ያን ጸጉር ሰብስቦ መስገድ አለበት አይባልም። ናም። ቀጣዩ ሐዲስ وعن بحينة رضي الله عنه أن النبي صلى الله عليه وسلم كان إذا صلى وسجد فرج بين يديه حتى يبدو بياض إبطيه. متفق عليه. ከቡሐይና رضي الله عنه የተዘገበ ሐዲስ أن النبي صلى الله عليه وسلم የአላህ መልእክተኛ ነቢ صلى الله عليه وسلم كان إذا صلى በሚሰግዱ ጊዜ ነቢዩ صلى الله عليه وسلم በሰላታቸው ጊዜ وسجد ስጁድ ሲያደርጉ فرج بين يديه እጆቻቸውን ይከፋፍታሉ ማለት ነው። ያለያያሉ ማለት ክንዳቸውን ከጎናቸው ጋር አያጣብቁትም ማለት ነው። ስጁድ ሲያደርጉ ይከፋፍቱታል። حتى يبدو بياض إبطيه የብብታቸው ንጣት ማለትም ያው ብዙ ጊዜ የተሸፈነ ወይም ተሸፍኖ የሚቆይ ሰውነት ያው ከሌላው ሰውነት ይነጣል ማለት ነው፣ ወይም ቀላ ይላል። በዛ ቦታ ላይ ለየት ያለ color بياض إبطيه ማለት የብብቱ ንጣት እስከሚታይ ድረስ ማለት ነው። متفق عليه ሐዲሱን ቡኻሪና ሙስሊም የዘገቡት ነው። በዚህ ቦታ ላይ ያው ስጁድ በሚያደርግበት ጊዜ አንድ ሰው እጆቹን መከፋፈት አለበት ማለት ነው። እንደዚህ ጥብቅብቅ ብሎ መሆን የለበትም። ስጁድ የሚያደርገው መክፈት አለበት። ነገር ግን በምንከፍትበት ጊዜ አንዳንድ ጊዜ ሰዎች እጃቸውን በጣም ወደ ጎን ያሰፉታል። ያ ትክክል አይደለም። ብዙ ጊዜ ከሰውነታችን ጋር ነው የእጃችን ስፋት የእግራችን ስፋት መጓዝ ያለበት፣ መጠነኛ የሆነ እንዲሆን ማለት ነው። ስለዚህ መዳፉን የሚያስቀምጠው ከትከሻው ትክክል በትከሻው ትይዩ ወይም በዛ ስፋት ልክ በትከሻው ስፋት ልክ እጁን ያስቀምጣል። ነገር ግን ከዚህ ደግሞ ክርኑን ወደ ላይ ከፍ ያደርጋል ማለት ነው። በእንደዚህ አይነት መልኩ ነው እንጂ ስጁድ ሲያደርግ እጅና እጁን ወደዛ አራርቆ መሀል ላይ እንደዚህ ማድረግ የለበትም። እዚህ ስጁድ ሲያደርግ የእጁ አከፋፈት ራሱ መጠነኛ መሆን አለበት። መሀል ላይ አድርጎ በመጠኑ ማለት ነው። በጣምም ሳይከፍተው በጣምም ሳያጣብበው ከትከሻው ጋር በትከሻው ስፋት ልክ ቢያደርገው ይሄ የተስተካከለ የሆነ ያሰጋገድ ሂደት ነው ማለት ነው። ያንን አድርጎ ከዛ በኋላ ግን ክርኑ ከእጆቹ ከማን ነው ከጎኑ ጋር መጣበቅ የለበትም፣ ማለያየት አለበት ነው። እዚህ በእንደዚህ አይነት መልኩ ይከፍተውና ስጁድ ያደርጋል ማለት ነው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የሱጁድ አደራረግ ሱናቸው ይሄን ይመስላል። የነቢዩ ሰለላሁ ዐለይሂ ወሰለም የሱጁድ አደራረጋቸው ይሄን ይመስላል። እዚህ በዚህ አይነት መልኩ በእንደዚህ አይነት መልኩ ስጁድ ማድረግ ከነቢዩ ሰለላሁ ዐለይሂ ወሰለም የተወሰደ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ባሉት መሰረት በዛ አይነት መልኩ መስገዱ የተወደደ ነው ማለት ነው። በዚህ ላይ ተጨማሪ የምናየው ሰው ስጁድ በሚያደርግበት ጊዜ በሰላት ጊዜ ብብቱ መታየቱ ከዐውረት ሊቆጠር አይችልም ማለት ነው። ከዐውረት ሊቆጠር አይችልም። እንደዚሁም ስርዓትን መጣስም አይሆንም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስጁድ ሲያደርጉ ይታይባቸው ወይም ብብታቸው ይታይ ነበር። ከዚህ ጋር ተያይዞ የሚነሳው ሌላ ሐዲስ ምን አለ? لا تفترش افتراش السبع የአብደላህ ብን ዑመር ሐዲስ ረዲየላሁ ዐንሁ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ያሉት? لا تفترش افتراش السبع واعتمد على راحتيك وأبد ضبعيك فإذا فعلت ذلك سجد لك كل عضو منك። ያው ቀደም ሲል ያለውን የአሰጋገድ ስርዓት የሚያጠናክርልን ነው ማለት ነው። እዚህ እንደ እንስሳዎች ወይም እንደ አውሬዎች ሰብዕ የሚለው አውሬዎች ማለት ነው። እንደነሱ ያኒ መሬት ላይ ሲሆኑ እጃቸውን ዘርግተው እንደሚያደርጉት ሙሉ እጁን አንድ ላይ መሬት ላይ መዘርጋት የለበትም። እዚህ እጁን ብቻ መዳፉን ብቻ ያስደግፋል፣ በግንባሩ ስጁድ ያደርጋል። ስለዚህ ሁሉም አካላቱ በስጁድ ላይ አስተዋጽኦ ያደርጋል ማለት ነው። በእንደዚህ አይነት መልኩ ከፋፍቶ ስጁድ የሚያደርገው ሌሎቹን አዛ በሚያደርግበት ወቅት ላይ መሆኑን ትኩረት ሊሰጥበት ይገባል። ሌሎቹን አዛ የሚያደርግ ከሆነ ለምሳሌ በጀምዓ እየሰገደ ሌሎቹን የሚያጣብብ ከሆነ ይሄን ሱና መከተል አለብኝ ብሎ እጁን እንዲከፋፍቶ ሌሎቹን አዛ ማድረግ የለበትም። በመጠኑ መሆን አለበት፣ ሌሎቹንም አዛ በማያደርግ መልኩ ማለት ነው። ሌሎቹን አዛ ማድረግ የከፋ ነው። አንድ ሰው ይሄንን ተግባራዊ ለማድረግ ከሚጥረው ይልቅ ሌሎቹን አዛ የሚያደርገው ነገር የከፋ መሆኑን ማወቅ ያስፈልጋል ማለት ነው። وعن البراء بن عازب ቀጣዩ ሐዲስ ከበራእ ብን ዓዚብ የተዘገበ ሐዲስ ነው። رضي الله عنه قال قال رسول الله صلى الله عليه وسلم إذا سجدت فضع كفيك وارفع مرفقيك رواه مسلم። ይሄ ደግሞ የበለጠ ግልጽ ያደርግልናል ማለት ነው። ስጁድ በምታረግበት ጊዜ إذا سجدت فضع كفيك መዳፍህን አስቀምጥና وارفع مرفقيك ክርኖችህን ደግሞ ከፍ አድርጋቸው የሚል ነው። ይሄ ኢማሙ ሙስሊም ዘገባ ነው። وعن وائل بن حجر رضي الله عنه ዋኢል ብን ሑጅር رضي الله عنه የነቢዩን صلى الله عليه وسلم አሰጋገድ ስርዓት በዝርዝር ከዘገቡት ሰሓባዎች መካከል አንዱ ነው። أن النبي صلى الله عليه وسلم የአላህ መልእክተኛ كان إذا ركع فرج بين أصابعه ነቢዩ صلى الله عليه وسلم ሩኩዕ ሲያደርጉ ጣቶቻቸውን ይከፋፍታሉ። ሩኩዕ ላይ ጣቶቻቸውን ከፋፍተው ነው የሚያስቀምጡት ጉልበታቸው ላይ ማለት ነው። وإذا سجد ضم أصابعه ስጁድ ሲያደርጉ ደግሞ ጣቶቻቸውን አንድ ላይ ያጠባብቃሉ ማለት ነው። ስጁድ ሲያደርጉ ጣቶቻቸውን ያጠባብቃሉ። ሩኩዕ ላይ ጉልበታቸውን ሲይዙ ደግሞ ሰፋ አድርገው ነው። እዚህ ትክክለኛው የስጁድ ላይ የእጅ አቀማመጥ በእንደዚህ አይነት መልኩ ወደፊት ለፊት ነው። እንደዚህ ወደ ጎን አድርጎ መያዝ ሳይሆን ትክክለኛው አያያዝ ምንድን ነው? ጉልበትን ጉልበት ላይ ወደፊት ለፊት እንደዚህ ማስቀመጥ ነው ማለት ነው። ጣቶች ይከፋፈታሉ። በእንደዚህ አይነት መልኩ ስጁድ ማድረግ የነቢዩ صلى الله عليه وسلم የስጁድ አደራረጋቸው ይሄንን ይመስላል ማለት ነው። ይሄ ሐዲስ የዋኢል ብን ሑጅር ሐዲስ እንደሚጠቁመን ሰጋጅ ሰው እጁን በመሬት ላይ ሲያስቀምጥ መዳፎቹን ብቻ እንደሆነ በግልጽ ያብራራልናል። እንደዚሁም ደግሞ ክርኖቹን ከመሬት ከፍ የሚያደርግ መሆኑን ሲያሳየን በሰባት አካላቶች የሚለው ቀደም ሲል የተዘገበው ሐዲስ አልየደይን የሚለው የትኛው እንደሆነ የበለጠ በዚህ ሐዲስ ላይ ግልጽ አደረገልን ማለት ነው። እዚህ በዚህ ሐዲስ መሰረት እንደዚሁ እጅ ሲባል ከየት እስከየት እንደሆነ መዳፍ የሚለው እንደሆነ በግልጽ የሚያሳየን ነው። ከነዚህ ሌሎች ከሚመጡ አስተያየቶች ሁሉ የበለጠ እጅ የሚለው በምን አይነት መልኩ እንደሆነ የሚያብራራልን ነው። ሌላው ክርንን ከፍ ማድረግ ይሄ የትክክለኛው የሰላት አሰጋገድ ስርዓት ነው ማለት ነው። ከዚህ ጋር በተያያዘ በስጁድና በሩኩዕ ላይ ሐታ የጣት አቀማመጥ ራሱ በምን አይነት መልኩ እንደሆነ ሰሓባዎች በዝርዝር አብራርተውታል ማለት ነው። የነቢዩን ሰለላሁ ዐለይሂ ወሰለም የአሰጋገድ ስርዓት ጣቶቻቸው ራሱ በምን አይነት መልኩ ይቀመጡ እንደነበረ በስጁድ ላይና በሩኩዕ ላይ ምን ያህል ልዩነት እንዳላቸው አሳይተዋል ማለት ነው። ይሄ የሚያሳየን ምንድን ነው? እሱ ሰሓባዎች ከነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱን ዒባዳ ትኩረት ሰጥተው የሚከታተሉ መሆናቸውንና ምን እየተደረገ እንደሆነ በደንብ ከነቢዩ ሰለላሁ ዐለይሂ ወሰለም የወሰዱ፣ ከነቢዩ ሰለላሁ ዐለይሂ ወሰለም የተማሩ እንደሆኑ ያስረዳናል። በእያንዳንዱ ጉዳያቸው ላይ ትኩረት ያደርጋሉ። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ከተክቢረተል ኢሕራም በኋላ ዝምታቸው ምን እንደሆነ ሰሓባዎች ነቢ ሰለላሁ ዐለይሂ ወሰለምን ጠይቀዋል። እንደዚሁም ጺማቸው ሲንቀሳቀስ በማየት ምን እያሉ እንደሆነ ጠይቀው አስተላልፈዋል ማለት ነው። እዚህ ሰሓባዎች ረዲየላሁ ዐንሁም በዚህ ዲን ላይ ወይም ዲኑን ወደኛ ለማድረስ የበኩላቸውን እና የሚገባቸውን አስተዋጽኦ እንዳደረጉ ከዚህ ሐዲስ የምንረዳው ነው ማለት ነው። ይሄ አደራረግ ከሴቶች አንጻር እንዴት ይታያል የሚለው አንዳንድ ፉቃሃዎች ምን ይላሉ? ሴት ልጅ እንደ ወንድ መሆን የለባትም፣ አካላቶቿን ማራራቅ የለባትም፣ ሰብሰብ ማድረግ አለባት ይላሉ። በዚህ ዙሪያ የመጣ ሐዲስ ሰሒህ የሆነ ሐዲስ የለም። ሰሒህ የሆነ ሐዲስ የለም። ያው የፉቃሃዎች አስተያየት ካልሆነ በስተቀር ማለት ነው። ስለዚህ ማንኛውም በሰላት ዙሪያ ላይ የመጣ ሴቶችን የሚነጥል ነገር እስከሌለ ድረስ ለወንዶቹ የሚመለከት ሴቶቹንም ይመለከታል ማለት ነው። የዚድ ብን ሐቢብ በዘገበው ሐዲስ أن النبي صلى الله عليه وسلم مر على امرأتين تصليان فقال إذا سجدتما فضما بعض اللحم إلى الأرض فإن المرأة في ذلك ليست كالرجل የሚለው ሐዲስ ሰሒህ አይደለም። ሐዲሱ ሰሒህ ስላልሆነ ወንዶችን የሚመለከተው ሁሉ ሴቶቹንም ይመለከታል። በስጁድ ላይ ከምናደርጋቸው ነገሮች ያው በጣም ትኩረት ልንሰጥበት የሚገባው አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ከአሁን በፊትም አይተነዋል። وأما السجود فأكثروا فيه من الدعاء فقمن أن يستجاب له የሚለውን በስጁዳችን ላይ በተለይ ትኩረት መስጠት እንዳለብን ነው። وعن عائشة رضي الله عنها፣ ቀጣዩ ሐዲስ ከእናታችን ዓኢሻ ረዲየላሁ ዐንሃ የተዘገበ ሐዲስ ሲሆን قالت رأيت رسول الله صلى الله عليه وسلم يصلي متربعا رواه النسائي وصححه ابن خزيمة። ከእናታችን ዓኢሻ ረዲየላሁ ዐንሃ በተዘገበ ሐዲስ قالت رأيت رسول الله صلى الله عليه وسلم የአላህን መልእክተኛ ነቢዩን ሰለላሁ ዐለይሂ ወሰለም አየኋቸሁኝ፣ يصلي ሲሰግዱ፣ متربعا፣ متربعا እግራቸውን አጣምረው ማለት ነው። ተረቡዕ የሚባለው እግር አጣምሮ አንድ ሰው ሲቀመጥ ተረቡዕ የሚባለው እንደዛ ነው ማለት ነው። በተቀመጠበት እግሩን አጣምሮ፣ ያው መሐመድ ጥሩ example ሆኗል። ሙተረቢዕ የሚባለው በእንደዛ አይነት መልኩ መቀመጥ። ሰዎች ብዙ ጊዜ ምግብ ሲበሉ ነው እንደዛ እግራቸውን አጣምሮ የሚቀመጡት፣ ብዙ ሰዎች የሚያደርጉት ማለት ነው። ለማወቅ እንዲመች ኢላ ያው እግርን አጣምሮ መቀመጥ የታወቀ ነው። ቀኝና ግራ እግርን አጣምሮ መቀመጥ ነው ጉልበት ላይ። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን በችግር ምክንያት ቁጭ ብለው በሰገዱበት ጊዜ ያደረጉት ይህንን ነው ማለት ነው። ተረቡዕ አንድ ሰው ህመም ባለበት ጊዜ፣ ህመም ባለው ጊዜ ቁጭ ብሎ የሚሰግድ ከሆነ በእንደዚህ አይነት መልኩ መቀመጡ ከነቢዩ ሰለላሁ ዐለይሂ ወሰለም የተያዘ ነው ማለት ነው። ቁጭ ብሎ ሲሰግድ በእንደዚህ አይነት መልኩ መቀመጡ ከነቢዩ ሰለላሁ ዐለይሂ ወሰለም የተያዘ ነው። ነገር ግን ይሄኛው ተረቡዕ መቼ ነው ተረቡዕ የሚያደርገው ስንል ዑለማዎች የሚሉት ምንድነው? በቅያም ፋንታ የሚያደርገው ሲሆን ብቻ ነው። በቅያም ፋንታ የሚያደርገው ነው። ይህ ማለት ምን ማለት ነው? ሰዎች ቅያም ላይ ባሉበት ጊዜ ወይም እሱ ቅያም ላይ መሆን ባለበት ወቅት ላይ ቅያም ማድረግ ካልቻለ በእንደዚህ አይነት መልኩ ይቀመጣል ማለት ነው። ከዛ በኋላ በይነ ሰጅደተይን ያለው አቀማመጥ እንደ ሌላ ጊዜ እንደሚቀመጠው ነው የሚቀመጠው። በስጁዶች መሃል፣ በተሸሁድ ላይ፣ በስጁዶች መሃል እንደዚሁም በተሸሁድ ላይ የሚያደርገው ድሮ እንደሚቀመጠው ነው። ስለዚህ ይሄ ሙቃብል ልቅያም ያለውን መቀመጥ የሚመለከት ነው። መቆም አልቻለም፣ ቁጭ ብሎ መሬት ላይ መስገድ ነው የፈለገው። ስለዚህ የዛ የቅያሙ ቦታ ላይ ብቻ ማለትም ተክቢረተል ኢሕራም ሲያደርግ፣ ዱዓ ልእስቲፍታህ፣ ቂራአ ሲያደርግ፣ ከሩኩዕ በኋላ ግን ወደ ስጁድ ሲመጣ ወደ ሌላኛው የሱናው አቀማመጥ ይመለሳል ማለት ነው። ይህንን መቀመጥ የሚያደርገው መቼ ነው አንድ ሰው መቀመጥ የሚችለው ሲባል ዳቢጡ ምንድን ነው አሉ? ضابط العجز أن يلحقه بالقيام مشقة تذهب الخشوع። ቆሞ ሲሰግድ የሚደርስበት ወይም የሚያስቸግረው ነገር ኹሹዑን የሚያሳጣው ከሆነ፣ ምሳሌ ሲቆም ቆሞ ሩኩዕ እስከሚደርስ ድረስ ቅራአውን ሁሉን ነገር ጨርሶ ሩኩዕ እስከሚደርስ ድረስ ህመም ካለበት እና ያ ህመም ኹሹዑን የሚያሳጣው በሆነ ጊዜ ብቻ ይሆናል ይላሉ። ነገር ግን በጥቅሉ አልዓጅዝ ነው። በጥቅሉ አልዓጅዝ ነው። ኹሹዕን የሚያሳጣ ላይሆን ይችላል። ነገር ግን መቆም ካልቻለ ሰውየው በቃ ያ ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ያሉት? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ይሄ ነው ያለው። ስለዚህ ቆሞ ካልቻለ ወደ መቀመጥ፣ መቀመጥ ካልቻለ ደግሞ ተጋድሞ ይሰግዳል ማለት ነው። እዚህ ላይ በችግር ምክንያት፣ በህመም ምክንያት መቆም ባልቻለበት ምክንያት በሚሆንበት ጊዜ ቁጭ ብሎ የሚሰግደው ሰላት ቆሞ ከሚሰግደው እኩል ነው አጅሩ ማለት ነው። ምንም የሚቀንስበት ነገር የለም። አማ ቅያም የሚችል ከሆነ መቆም እየቻለ ተቀምጦ የሚሰግድ ከሆነ አይሆንም። ምክንያቱም ምንድን ነው ብለናል? ቅያም ሩክን ነው። ቅያም ሩክን ነው። ሊወድቅ የሚችለው፣ ሊተው የሚችለው በምን ጊዜ ነው? ባልተቻለ ጊዜ ብቻ ነው። ዓጅዝ በመጣ ጊዜ ብቻ ነው። መቆም ያልቻለ ሰው ሲሆን ብቻ ነው። ለምሳሌ ሩኩዕ መውረድ ነው ያልቻለው ሰውየው፣ ማነው ስጁድ መውረድ ወይ ሩኩዕ ስጁድ ነው ማድረግ ያልቻለው ሰውየው። ጉልበት ችግር ካለበት ለምሳሌ ስጁድ መውረድ አይችልም። መቆም ግን ምንድን ነው?
መቆም ይችላል። ስለዚህ መቆም የሚችለው ሰውዬ በቅያም ላይ ዑዝር የለውም ማለት ነው። በቅያም ላይ ዑዝር የለውም። ስለዚህ እንደዚህ አይነት ሰው ወይ ወንበር ተጠቅሞ ምን ያደርጋል? ቆሞ ይቀራል፣ ሩኩዕ ያደርጋል። ቆሞ ከቀራ በኋላ ሩኩዕ ያደርግና ከዛ በኋላ ስጁድ ላይ ሲደርስ ምን ያደርጋል? ቁጭ ይላል ማለት ነው። ስለዚህ በቅያም ላይ ዓጅዝ ካለ፣ መቆም ካልቻለ ሰውየው መቀመጡ ችግር የለውም። በዚህ ዙሪያና በመሳሰሉት በማንኛውም ኸይር ነገር ላይ ያለው ቃዒዳ ምንድን ነው? እሱ ማንኛውም ሰው ኸይር ለመስራት ነይቶ አቅሙ የፈቀደውን ያህል ኸይር ከሰራ የነየተውን ያህል አጅር ያገኛል። አቅሙ የፈቀደውን ያህል ከሰራ የነየተውን ያህል አጅር ያገኛል። ከልቡ የነየተው ትልቅ ነገር እንኳን ቢሆን ያንን ትልቅ ነገር ለመስራት አቅም አንሶት የሚችለው አቅሙ የሚፈቅደውን ከሰራ የትልቁን አጅር ያገኛል ማለት ነው። አላህ ስብሓነሁ ወተዓላ ፈድሉ ትልቅ ነው። ስለዚህ ይሄ ነው ቃዒዳው ማለት ነው። ሰላት ለመስገድ ሙሉ ሰላቱን በተሟላ መልኩ ለመስገድ ንያው እሱ ነው። ነገር ግን ዛሬ መቆም አልቻለም። ቁጭ ብሎ መስገዱ የቆሞ ሞልቶ ሙሉ ለሙሉ ቆሞ የሰገደውን አጅር ያስገኝለታል ማለት ነው። በዑዝር እስከሆነ እስካልቻለ ድረስ ማለት ነው። ችሎ ከሆነ ግን ሩክን የሆነ ነገር መተው የለበትም። በሰላት ላይ መቆም ሩክን ነው። ስለዚህ ቆሞ መስገድ አለበት። ያልቻለው ሩክን ቢሆንም ያልቻለው ስጁድ መውረድ ነው ከጉልበቱ አንጻር። ስለዚህ የዛን ጊዜ ወንበር ላይ ሆኖ ስጁድና ሩኩዑን በጥቆማ የሚያደርግበትን መንገድ ይጠቀማል ማለት ነው። ይሄ አማ በሱና ላይ፣ አማ ሱና ሰላት ላይ ከሆነ ቆሞ የሰገደ ሰው ሙሉ አጅር ያገኛል። ሱና ሰላትን ቁጭ ብሎ የሚሰግድ ከሆነ የቆሞ የሰገደውን ግማሽ ነው የሚያገኘው ማለት ነው። ቀጣዩ ሐዲስ ከዓብድላህ ብን አባስ ረዲየላሁ ዐንሁማ የተዘገበ ሐዲስ ነው። أن النبي صلى الله عليه وسلم كان يقول بين السجدتين፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበረ። بين السجدتين በሁለቱ ስጁዶች መካከል እያሉ اللهم اغفر لي ያ አላህ ምህረት አድርግልኝ፣ وارحمني እዘንልኝ፣ واهدني ምራኝ፣ وعافني ፈውሰኝ፣ وارزقني ለግሰኝ፣ ሲሳይን ስጠኝ፣ ሪዝቅ ስጠኝ የሚለውን ዱዓ ያደርጉ ነበር። اللهم اغفر لي وارحمني واهدني وعافني وارزقني። رواه الأربعة إلا النسائي፣ አራቱ የዘገቡት ነው ከነሳኢ በስተቀር። واللفظ لأبي داود وصححه الحاكم፣ ቃሉ የኢማም አቡ ዳውድ ነው። ኢማም ሐኪም ሰሒህ ብለውታል። ይህ ሐዲስ ከሚያሳየን ነገሮች መካከል ምንድን ነው? በሁለት ስጁዶች መካከል ጡማእኒና ያስፈልጋል ማለት ነው። በሁለት ስጁዶች መካከል መረጋጋት ያስፈልጋል። አንድ ሰው ስጁድ አድርጎ ከተነሳ በኋላ ወዲያው መቀመጡ ሳይታወቅ ተመልሶ ወደ ስጁድ መሄድ የለበትም። ይሄንን የሚያህል ወይም ይሄን ዚክር የሚያህል ርቀት መቀመጥ አለበት። ሁሉንም ዱዓ ቢችልም ባይችልም ጥማእኒና ማድረግ አለበት። رب اغفر لي እያለ ሊደጋግም ይችላል። ወይም ደግሞ رب اغفر لي وارحمني እያለ ሊል ይችላል። اللهم اغفر لي وارحمني وعافني وارزقني واعف عني የሚለውን እያለ ሊል ይችላል ማለት ነው። ለማንኛውም እንደሚያስፈልገው በስጁድ ሁለት ስጁድ መካከል አንድ ስጁድ አድርጎ ከተቀመጠ በኋላ ሁለተኛውን ስጁድ ሲያደርግ በመሃል ምን ማድረግ አለበት? ጥማእኒና ማድረግ አለበት። Gap መስጠት አለበት ማለት ነው። በዚህ ዙሪያ ይሄን ዱዓ በተመለከተ ከሐነፊዮች በስተቀር ሌሎቹ ይሄንን መሽሩዕ መሆኑን ያምናሉ። ሐነፊዮች በሱና ላይ ነው እንጂ በግዴታ ላይ የለም ይላል። ግዴታ ላይ የለም። ስለዚህ ነው ብዙ ጊዜ ስናይ ሩኩዕና ስጁድ መሀል ያሉ gap ኦችን በጣም ነው የሚፈጥኑት። ከሩኩዕ ሲመለሱ አንተ ሳትነሳ ኢማሙ ወደ ስጁድ ወርዷል። ስጁድም እንደዚሁ አንድ ስጁድ አድርጎ በስጁድ መሀል ልትቀመጥ ስትል እሱ ተመልሶ ወደ ስጁድ ይሄዳል። ስለዚህ ይሄ የነሱ መዝሀባቸው ነው። ግን በነፍል ላይ ሱና ላይ ነው ዱዓውን። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ያደረጉት ዱዓ ይሄ ሐዲስ ሰሒህ የሆነ ሐዲስ ነው። በተለያየ ዘገባዎች የተጠናከረ ሐዲስ ነው። ስለዚህ ሐዲስስ ተብለው ሲጠየቁ ይሄ ዊትር ሰላት ሱና ሰላት ላይ ነው የሚል ተዊል ነው ያላቸው። ይሄ ያው ብዙም የሚያነሳሳ አይደለም። ሌሎቹ ኢማሙ ሻፊዒ፣ አቡ ሐኒፋ፣ ሐናቢላዎችም እንደዚሁ ሻፊዒዮችም ማሊክዮችም ሁሉም ይሄ ዱዓ መደረጉ ሙስተሐብ እንደሆነ ያስቀምጣሉ ማለት ነው። ስለዚህም በየሩክኑ መሃል የተወሰነ አንዱን ሩክን አድርገው ሌላውን ሩክን ከመቀጠል በፊት በመሀል gap መኖሩ የግድ ነው። በነዛ gap ኦች መሀል ደግሞ ከቦታው ጋር የሚገናኝ የሆነ ዱዓዎች መሽሩዕ ሆነዋል። እነዛን የተደነገጉ ዱዓዎችን ማድረግ ያስፈልጋል ማለት ነው። በሰሒህ ሙስሊም በተዘገበ ዘገባም እንደዚሁ أن رجلا أتى النبي صلى الله عليه وسلم فقال يا رسول الله كيف أقول حين أسأل ربي፣ ጌታዬን በምጠይቅበት ጊዜ ምንድን ነው ማለት ያለብኝ ሲል فقال اللهم اغفر لي وارحمني فإن هؤلاء تجمع لك دنياك وآخرتك። اللهم اغفر لي وارحمني ካልክ ዱንያውንም አኺራውንም ይጠቀልልልሃል የሚል ዘገባም እናገኛለን። በጥቅሉ ያው እነዚህ ዱዓዎች በሁለት ስጁዶች መሃል ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ ናቸው ማለት ነው። በአንዳንድ ዘገባዎችም እንደመጣው በስጁዶች መሃል ባይሆንም ከአንድ አዕራቢ ሰውዬ ወይም جاء رجل إلى النبي صلى الله عليه وسلم፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ምን አላቸው? እኔ ቁርአን መያዝ አስቸግሮኛል፣ ቁርአን መሸምደድ መያዝ አስቸግሮኛልና በዛ ምትክ ምለው ነገር ካለ አልቻልኩም ቁርአን መያዝ፣ ስለዚህ በምትኩ ምለው ካለ ንገሩኝ ሲላቸው ምን አሉት? قل سبحان الله الحمد لله ولا إله إلا الله الله أكبر፣ በአንዳንድ ዘገባ ولا حول ولا قوة إلا بالله። ይህን አስተማሩት። ሰውየው ይህን እየቆጠረ ሄደና ተመልሶ መጣ ወደ ነቢ ሰለላሁ ዐለይሂ ወሰለም። يا رسول الله هذا لربي فماذا لي፣ ይሄ ለጌታዬ ነው። ይኸው ሱብሓነላህ ካልኩ አልሐምዱሊላህ ካልኩ አላሁ አክበር ላ ኢላሃ በሐቂቃ ያው እነዚህ ሁሉ ምንድን ናቸው? እያንዳንዱ ዒባዳ ምንድን ነው? ዱዓ በሁለት ነው የሚከፈለው። ዱዓ ዒባዳና ዱዓ መስአላ ይባላል። ይሄኛው ዒባዳ ነው የምትሰራው፣ በዛው ልክ ደግሞ ዱዓ እያደረግክ ነው። ያንን ዒባዳ የምትሰራው ከአላህ ረሕመት ፈልገ እዝነትን ፈልገ መሆኑ የታወቀ ነው። ሱብሓነላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ ወላ ሐውለ ወላ ቁወተ ኢላ ቢላህ፣ እነዚህ ሁሉ ለአላህ ለጌታዬ ነው የማደርገው፣ ለእኔ ምን አለኝ አላቸው። አላህ መልእክተኛ ምን አሉት? قل اللهم اغفر لي وارحمني وارزقني وعافني፣ በአንዳንድ ዘገባ واهدني፣ ይሄንን ደግሞ ለአንተ በል ብለው ነቢ ሰለላሁ ዐለይሂ ወሰለም አስተማሩት። ሰውየው ይሄን እየቆጠረ በጣቱ ቆጥሮ ጨብጦ ላለመርሳት እነዛን ነገሮች እንደዚህ አድርጎ ይዞ ሲሄድ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ይሄ ሰውዬ ኸይርን ነገር በእጁ ሞልቶ ይዞ ሄደ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ አንድ ሰው ቁርአን መቅራት የማይችልበት ደረጃ ላይ በድካም ምክንያት ወይም በሆነ ምክንያት ቁርአን መቅራት የማይችል ወይም ቁርአን ማንበብ ከነጭራሹ የማይችልና የመማር እድሉንም ካላገኘ የመሳሰሉት መሰል ችግሮች ካሉ ቁርአን መቅራት አልችልም ብሎ ዝም ብሎ መቀመጥ የለበትም። لا يزال لسانك رطبا من ذكر الله። አንድ ሰው ምላሱ በአላህ ዚክር ከመርጠብ መቆጠብ የለበትም። ባገኘው አጋጣሚ ሁሉ ምንድን ነው ዚክር ማድረግ አለበት። ጂሃድ ወጥቶ ከጠላት ጋር በሰይፍ ከመመታታት ይበልጣል እኮ አንድ ሰው ዚክር ቢያደርግ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። ስለዚህ ቁጭ ብሎ ባለበት ሁኔታ ስራ እየሰራም ሊሆን ይችላል። ከሰውነት አካል የማይደክም ማለት ምላስ፣ እጅ ይዝላል ይደክማል፣ እግር እንደዚሁ ብዙ ጊዜ አይፈልግም። ምላስ ብቻ መንቀሳቀስ ነው። ስራውን እየሰራ ሰውየው ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላኢላሃ ኢለላህ የመሳሰሉትን አዝካሮች ማለት ይችላል ማለት ነው። ቀጣዩ ሐዲስ ከማሊክ ብን አልሑወይሪስ ረዲየላሁ ዐንሁ የተዘገበ ሲሆን أنه رأى النبي صلى الله عليه وسلم يصلي فإذا كان في وتر من صلاته لم ينهض حتى يستوي قاعدا، رواه البخاري። ከማሊክ ብን አልሑወይሪስ በተዘገበ ሐዲስ ረዲየላሁ ዐንሁ أنه ማሊክ ብን ሑወይሪስ ማለት ነው رأى النبي صلى الله عليه وسلم የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አይቷቸዋል يصلي ሲሰግዱ فإذا كان في وتر من صلاته ከሰላታቸው ጎዶሎ ቁጥር ላይ ሲደርሱ ማለት ነው፣ ወይም ጎዶሎ ቁጥር ላይ ባሉ ጊዜ ሁሉ لم ينهض ከስጁዳቸው አይነሱም ወደ ላይ حتى يستوي قاعدا ተመቻችተው እስከሚቀመጡ ድረስ ማለት ነው። ይህም ማለት ጎዶሎ ቁጥር በሰላት ላይ ዙሁር የሚሰግድ ከሆነ ጎዶሎ ቁጥር ምንድን ነው? መጀመሪያው ረክዓ ከዛም ሶስተኛው ረክዓ ማለት ነው። እዚህ የመጀመሪያውን ረክዓ ቀርተው ርኩዕ አድርገው ስጁድ አድርገው ከስጁድ ሲነሱ ቀጥታ አይነሱም፣ ተመቻችተው እስከሚቀመጡ ድረስ። ሁለተኛው ረክዓ ከዛ ሶስተኛው ረክዓ ላይም እንደዚሁ ስጁድ አድርገው ከሁለተኛው ስጁድ ሲነሱ በቀጥታ ወደ ቅያም አይሄዱም፣ እስከምን ድረስ? ተመቻችተው እስከሚቀመጡ ድረስ ማለት ነው። ይሄንን ፉቃሃዎቹ ምን ይሉታል? ጀልሰት አልእስቲራሓ፣ ጀልሰት አልእስቲራሓ ይባላል። የእስቲራሓ መቀመጥ ማለት ነው። ማለትም ከስጁድ ተነስቶ ቁጭ ይልና ከዛ በኋላ ነው የሚነሳው ማለት ነው።
ይሄ ጀልሰት ልእስትራሓ ሙስተሐብ መሆኑን ከዚህ እንመለከታለን። አሁን ማን ምን አለ ከሚለው ውጪ ማለት ነው። በጥቅሉ ስናየው ሰላት የሚሰግድ የሆነ ሰው የመጀመሪያው ረክዓ ላይ ሁለተኛውን ስጁድ አድርጎ ሲነሳ ከመነሳቱ በፊት መቀመጡ፣ ቁጭ ብሎ ከዛ መነሳት፣ ሶስተኛው ረክዓ ላይም እንደዚሁ፣ ሶስተኛውም ረክዓ ላይ ለአራተኛ ሲነሳ፣ ለአራተኛ ከስጁድ ሲነሳ በቀጥታ ከመነሳት ይልቅ ቁጭ ብሎ ከዛ መነሳቱ ይሄ ሙስተሐብ እንደሆነ ያስረዳናል ማለት ነው። እንዳልነው ዑለማዎቹ ምን ይሉታል? ጀልሰት ልእስትራሓ፣ ጀልሰት አልእስትራሓ ይባላል። ቀለል የሆነች፣ ብዙ time የማትወስድ የሆነች፣ ትንሽ አረፍ ብሎ ከዛ የሚነሳበት የሆነ ጀልሳ ነው ማለት ነው። በዚህ ዙሪያ ዑለማዎች የተለያየ አስተያየት አላቸው። ከፊሎቹ ሙስተሐብ ነው ይላሉ። ጀልሰት ልእስትራሓ ሙስተሐብ ነው ይላሉ። ደሊላቸውም ይኸው ሐዲስ ነው ማለት ነው። በዚህ እዚህ ላይ የተጠቀሰው ሐዲስ ነው። ሌሎቹ ደግሞ ሌላ ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከሱጁድ ከሁለተኛው ሁለት ሱጁድ አድርገው ከሱጁድ በሚነሱበት ጊዜ በሰድር ቀደመይህ የሚባለው ይሄ ከጣት ስር ያለው ወፍራም ክፍል ማለት ነው። የእግሩ ጣት አለ። ከእግሩ ጣት የሰድር ቀደም ይሉታል፣ ደረቱ የሚባለው ማለት ነው። ጣቱ ስር ያለ ወፈር ያለ ቦታ በዛ ላይ ነው ቆም ተደግፈው ወደዛ የሚነሱት። ይሄ ማለት ምን ማለት ነው? አይቀመጡም። ያንን አድርገው ከዛ ወደ ላይ ይነሱ ነበረ የሚል ዘገባን መሰረት በማድረግ እስቲራሓ እንደሌለ ይጠቁማሉ። በዚህ ዙሪያው ኺላፍ አለ። እስቲራሓ ከነቢ ሰለላሁ ዐለይሂ ወሰለም መጥቷል። ይህ ተጨማሪ ዘገባ ነው። ስለዚህ ይህን በዘገባ ደረጃ እነሱ ነው ዑለማዎች የተለያየ ሰፊ ኺላፍ አላቸው። የሚያጨቃጭቅ ርዕስም አይደለም። የሚያጨቃጭቅ ርዕስም አይደለም። እስቲራሓ አድርጎ የተጠቀመ ሰው ጥሩ ነው። ያልተጠቀመ ሰውም ደግሞ አልሐምዱሊላህ ከትክክለኛው የሰላት አሰጋገድ የወጣ አይሆንም ማለት ነው። ወላሁ አዕለም። ቀጣዩ ሐዲስ ከአነስ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። ጠይብ፣ ኢንሻአላህ ከሚቀጥለው ከዚህ እናነሳለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.